ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የዩስራ ሀበሻ YouTube channel ቤተሰቦች እንደምን አላችሁልኝ? ሰላም በያላችሁበት እያልኩኝ እኔ ለምታቁኝም ለማታቁኝም እብዷ ዩስራ ሀበሻ ነኝ እና እንዴት ናችሁልኝ? ሰላም ነው ወይ? ከጠፋሁኝ በጣም ብዙ ጊዜ ሆኖኛል። I know፣ አውቃለሁ። ያው በራሴ ሀጃ ተጠምጄ ነው የጠፋሁት እና እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ አማን፣ ሁሉ አሸዋይና ነው። እነሆ ተመልሰናል። እንደተለመደው YouTube ቻናሌ በጣም ወርቋል፣ በጣም ሙቷል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። So ዛሬ ይዤላችሁ የመጣሁት ኢማራት ላይ መንጃ ፍቃድ ማውጣት ፈልጋችሁ እንዴት ማውጣት እንዳለባችሁ የማታውቁ ልጆች ልንገራችሁ። ኢማራት ላይ መጀመሪያ በቅድሚያ መንጃ ፍቃድ ማውጣት በጣም easy ነው፣ በጣም ቀላል ነው። ማለቴ አልችለውም ምናምን ያስፈራል፣ እንዴት ነው ምናምን የምትሉ ልጆች አላችሁ። የምር በጣም easy ነው መንጃ ፈቃድ ማውጣት ስላችሁ እናንተ ምንድን ነው መጀመሪያ እኔ አንድ ሰው ምከሪ መንጃ ፈቃድ ኢማራት ላይ ላውጣ የሚል ሰው መጀመሪያ ምን ማድረግ አለበት ካላችሁኝ፣ መጀመሪያ በራስ መተማመን ሊኖራችሁ ይገባል። በራስ መተማመን ሲኖራችሁ ሁሉም ነገር ይኖራል። እችላለሁኝ፣ ከዛ በኋላ አደርገዋለሁኝ፣ አሳካዋለሁ ካላችሁ የማይሳካ ነገር የለም። እና እውነት ለመናገር እኔ ለራሴ ፈራ ነበር በጣም። እንዴት ነው፣ የትኛውን መንገድ ነው የምጠቀመው? ኢማራት ላይ ብዙ መንገዶች ናቸው እንደምታውቁት፣ በሄዳችሁበት መንገድ አትመለሱ ምናምን፣ እሱ ነገር አለ። እሱን ሳይ እንደ በየት ገብቼ በየት ነው የምወጣው ብዬ ራሱ አስብ ነበረ። ግን ደግሞ ስራችሁ ሲሆን ቦታው ላይ ስትሆኑ በጣም ቀላል ነው። ለምሳሌ መዳም ቤት አንዲት housemaid፣ ለምሳሌ አንዲት የጽዳት ሰራተኛ መጀመሪያ እንደመጣች ከኢትዮጵያ ምንድን ነው ስራው እንዴት እንደሚሰራ የበፊት ሰራተኛ ሊሆን ይችላል ምናምን ሰው ያሳያችኋል አይደለም? እንደዚህ ነው ማጽዳት ያለብሽ፣ ዛሬ ይሄንን ካጸዳሽ ምናምን። ምግብ የምሰራም ልጅ እንደዛው ነው ይነገራታል፣ ዛሬ ምን መስራት እንዳለባት ነገ ምናምን። ቀጣይ ላይ በራሷ ጭንቅላት ራሷ ናት የምትሰራው አይደለም? እና መንጃ ፍቃድም ያው ነው። ትማራላችሁ። ከዛ ከያዛችሁት በኋላ ስራችሁ ሲሆን በየት መሄድ እንዳለባችሁ፣ በየት መውጣት እንዳለባችሁ። ደስ የሚለው ደግሞ Google Map አለ። Location መጠቀም ትችላላችሁ። ጽፋችሁ search ማድረግ ትችላላችሁ። ሀታ በመጻፍ ባትችሉ በ voice ማድረግ ትችላላችሁ። የትኛውን ቦታ እንደምትፈልጉ ያወጣላችኋል። እና በጣም ቀላል ነው። ራሳችሁን አሳምኑት፣ እችላለሁ በሉ። የማይቻል ነገር የለም። ወላሂ ነው የምላችሁ፣ የማይቻል ምንም ነገር የለም። ብቻ እችላለሁ፣ በራስ መተማመን እሱ ግዴታ ነው። በራስ መተማመን ከሌላችሁ ምንም ነገር አይሳካም። እንኳን አይደለም ሹፍርና፣ ሹፍርና የሚጠይቀው ማስተዋል ነው። የራሳችሁን ህይወት፣ የሰው ህይወት፣ በተለይ ደግሞ ተቀጥራችሁ ስትሰሩ የአረቦችን ልጆች ህይወት ነው ይዛችሁ የምትወጡት። So ምንድን ይፈልጋል? ትኩረት ይፈልጋል፣ ማስተዋል ይፈልጋል። Stress፣ ጭንቀት፣ ሌሎች ነገሮችን ምናምን መኪና ላይ ስትወጡ ያንን ነገር forget አድርጋችሁ ነው የምትወጡት። ምክንያቱም መኪና ውስጥ ሆኜ ሀሳብ በሀሳብ የምዋጥ ከሆነ ሀታ እኔ ባልሳሳት ሌላ መኪና ከፊት ለፊታችሁ ይገባል። አረብ ስለሆኑ እዚህ ሀገር ላይ አረቦች እንዴት እንደሚነዱ ልነግራችሁ አልችልም። እብዶች ናቸው። እና እብዶች ናቸው አልኩኝ እናታስበልኝ ማለት ሲነዱ የምሬን ነው። በጣም ከባድ ነው drive አደራረጋቸው እና እራሳችሁ take care ማድረግ አለባችሁ። እሱ ቢያጠፋ ራሱ እናንተ መጠንቀቅ አለባችሁ። ውስጣችሁ አይምሯችሁ ውስጥ ግን ሀሳብ እያለ፣ ጭንቀት እያለ፣ ስለ ልጆቻችሁ ስለ ሀገራችሁ እያሰባችሁ ግን drive አደርጋለሁ ማለት ዘበት ነው። እና stress ን አስወግዳችሁ ጭንቀትን ከዛ እችላለሁ የሚለው ነገር ካለ በጣም ቀላል ነው። ኢማራት ላይ 5 ዓመት 6 ዓመት የምትኖሩ ከሆነ እኔ መንጃ ፈቃድ አውጡላችኋለሁኝ። ምክንያቱም 1500 ብር ተቀጥራችሁ የምትሰሩ ከሆነ በሹፍርና ደግሞ experience እስከምታገኙ ድረስ 2500 ትቀጠራላችሁ። Experience ስታገኙ 3000 ብር ትቀጠራላችሁ። ከዛም በራሳችሁ መንቀሳቀስ ትችላላችሁ። የተለያዩ ነገሮችን ለመሞከር ትፈልጋላችሁ። በዛው ስራ ላይ ብቻ አትቆዩም ማለት ነው። እና ኢማራት ላይ መንጃ ፍቃድ ለማውጣት የሚያስፈልገው ነገር አንደኛ ፓስፖርታችሁ ያስፈልጋችኋል። ሁለተኛ የራሳችሁ የመኖሪያ ፍቃድ፣ የኢማራት የመኖሪያ ፍቃዳችሁ እና ዋናው ደግሞ የሚባለው ነገር የአሰሪያችሁ ሊሆን ይችላል፣ የ company ቪዛ ሊሆን ይችላል፣ የተለያዩ ቪዛዎች ሊሆን ይችላል። የ company ው እንትን ለምሳሌ እኔ አሁን የኔ የግለሰብ ቪዛ ነው ማለቴ በግል ነው እና የሰውየው ፓስፖርት አስፈለገኝ። ከዛ የሰውየው ID ፎቶ ነው የሚያስፈልገው፣ የሰውየው ኮፒው ማለት ነው። ፎቶ አንስቶ ይልክላችኋል። በቃ ብራችሁን ይጭነቀው። ትሄዳላችሁ፣ ትመዘገባላችሁ። የሰውየው ፓስፖርት፣ የሰውየው ID፣ መኖሪያ ፈቃዱ፣ የዛ ሀገር መኖሪያ ፈቃዱ የከፊላችሁ ማለት ነው። እና የእናንተ ፓስፖርት የእናንተ ID ነው የሚያስፈልገው። ትሄዳላችሁ፣ ትመዘገባላችሁ፣ ብራችሁን ትከፍላላችሁ። ደግሞ ብሩ በጣም የተካበደ ነገር አይደለም። ከሰራችሁበት በቀላል ነገር የምተኩት ብር ነው። በጣም ተለፈለፍከው። በቀላል የምተኩት ብር ነው። ወላሂ ነው የምላችሁ በጣም። እና እራሳችሁን እንትን እዛ ቦታው ላይ ስትሆኑ like የመጀመሪያ class ይሰጣል። አንድ class ይሰጣችኋል። ሁለት class ኦች ሆኖ ማለት ነው። አንድ ቀን ውስጥ ይሰጣችኋል። ቢያንስ አንዳንድ ሰዓት አንዳንድ ሰዓት ይሰጣችኋል። ሁለት class ኦች ማለት ነው። በእነሱ ውስጥ ጥያቄ ትጠይቃላችሁ። የምትጠየቁት ምልክቶች ነው። ለምሳሌ የ traffic light፣ የተከለከሉ የተፈቀዱ የመንገድ እንትኖች ምናምን፣ እነሱም ጎግል እንትን Apple Store ላይ አሉ። የኢትዮጵያ መንጃ ፈቃድ እንትን የሚለው ህጎች አሉ። ያን እነዛን ታወርዱና ያንን መከታተል። ከዛ እዛ ያስተማራችሁ ደግሞ ደስ የሚለው ነገር ኢማራት ላይ የሚፈትኗችሁ ወይ ህንዶች ናቸው ወይ ደግሞ በቃ እንደዛ መስሪዎች ምናምን ናቸው። እና እዚህ ጋር የተከለከለ ካላችሁ እዚህ ጋር ምንድን ነው ራሱ ያግዟችኋል። እና በጣም ቀላል ፈተና ነው። እንደዚህ እንደ ኢትዮጵያ 100 ጥያቄ ኮምፒውተር ላይ 54 ጥያቄ ነው፣ 54 ጥያቄ ምናምን ኮምፒውተር ላይ የሞተር ክፍል የእንትን ክፍል ምናምን የለም። እኔ ስለማውቀው ኢትዮጵያ ላይ ተፈትኛለሁኝ እና በጣም የከበደኝ ነገር ቢኖር የኮምፒውተር ፈተና ነበር። እና ወደ 50 ምናምን ጥያቄ፣ 54 ጥያቄ ምናምን ነው። የሞተር ክፍል ይመጣባችኋል፣ የተለያዩ ነገሮችን ያመጣሉና እዚህ ጋር የለም። አንድ class ይሰጣችኋል። አራት ጥያቄ አምስት ጥያቄ ይጠይቋችኋል። ይሄ ምንድን ነው? ይሄ ምንድን ነው? የ traffic light ቀዩ ሲሆን መቆም ነው ያለባችሁ፣ መሄድ ነው ያለባችሁ፣ አረንጓዴ ምናምን እሱን እሱን ይጠይቋችኋል። ከዛ እሱን ትመልሳላችሁ። እሱን ከጨረሳችሁ በኋላ ወደ parking ፈተናዎች ነው የምትገቡት። Parking ኦችን መሰልጠን ማለት መለማመድ። Parking ኦችን እራሳችሁ የተወሰነ አንድ ቀን ምናምን ያሳያችኋል። ከዛ በኋላ መኪናው ይለቀቅላችኋል። ውስጡ ልክ እዚህ አካባቢ ላይ እንትን አለ፣ ልክ እንደ mic ነገር አለ። ስትሳሳቱ ወደኋላ ውጡ፣ ወደፊት ውጡ ምናምን እያለ ሰውየው ይነግራችኋል። ምክንያቱም በካሜራ ስለሚከታተሏችሁ ማለት ነው። እና እንደዛ እያደረጋችሁ ወደኋላ ሲሏችሁ ወደኋላ ትወጣላችሁ፣ ወደፊት ሲሏችሁ ወደፊት ትሄዳላችሁ። ከዛ ያንን ከጨረሳችሁ በኋላ ለተወሰነ ጊዜ ደግሞ አብራችሁ ከአሰልጣኛችሁ ጋር ትነዳላችሁ፣ የ parking ኦችን የተለያዩ ነገሮችን ማለት ነው። እሱን ከጨረሳችሁ በኋላ parking ፈተና ትፈተናላችሁ። ሁለት ፈተናዎች ናቸው የምትፈተኑ። እነሱ ምን ምን እንደሚሆኑ በቀጣይ ይዤላችሁ እመጣለሁ። እና እነሱን ፈተና ትፈተናላችሁ። ሁለት parking ኦች፣ የሁለት parking ፈተና ነው የምትፈተኑት። ከወደቃችሁ 100 ምናምን ብር ከፍላችሁ ነው አንድ ጊዜ ደግማችሁ ትፈተናላችሁ። እሱን ትጨርሳላችሁ። Direct ወደ ምንድነው ወደ ውጭ ወደ አደባባይ ምናምን ደዋሮችን roundabout ኦችን ምናምን እነሱን እነዚህ አደባባይ የሚባሉት ምናምን ሻራ በቃ መንገድ ላይ እንዴት ነው ምናምን እሱን ደግሞ ከፍላችሁ ወይ ኮንትራት ትይዛላችሁ ወይ ደግሞ በቀን 150 ብር ነው ምናምን ነው። አሁን ላይ ጨምሯል። በእኔ ስማር 50 ብር ነበር መሰለኝ። ዝሮ እንደዛ ነገር ነው። እሱን ትማራላችሁ። አሰልጣኝ አላችሁ። በስርዓት ነው የሚያስተምሯችሁ። በቃ ለተወሰነ ጊዜ ምርጥ ጓደኛ ካላችሁ ወይም ደግሞ የምታውቁት ሰው ካለ እጃችሁን ማጥራት ነው። ካጠራችሁ በኋላ ወደ እነ መዳም ቤት ገብታችሁ እንደፈለጋችሁ መንዳት ነው። መጋጨትን ደግሞ አትፍሩ። አሁን አብዛኛውን ሰው ብጋጭስ ይላል። የምር መጀመሪያ እኔ ልንገራችሁ፣ እኔ በጣም የምፈራው ነገር በየት መንገድ ገብቼ በየት ነው የምወጣው? አንድ ፈራ ነበረው። ሁለት ብጋጭ ስል ነበር። መጋጨት እንደውም በጣም ጥሩ ነው። ስትጋጩ አይነ ጥላችሁ ይገፈፋል። የምር አንድ ጊዜ እኔ ሾፌር አንድ ጊዜ እጋጭላለሁኝ። ምክንያቱም ስትጋጩ በቃ ጭንቀታችሁ ሁሉን ነገር፣ እኔ አሁን በፊት ላይ እንዲህ ብዬ የምነዳው ልጅ አሁን በአንድ እጄ ስልክ አወራለሁ፣ በአንድ እጄ drive አደርጋለሁ። እንደዛ አድርጉ እያልኩኝ አይደለም፣ እያልኩኝ አይደለም፣ እያልኩኝ አይደለም። ግን ፍርሃታችሁ ሙሉ በሙሉ ይወገዳል። እና መንገዱ ደግሞ በጣም ቀላል፣ ወላሂ ነው የምላችሁ። እኔ የሆነ ቦታ ላይ በ location ከሄድኩኝ ቀጣይ ስሄድ location ካበራው ስመለስ በራሴ ነው የምመጣው። Location ም አላበራም፣ ምንም ነገር አልከፍትም። እና በጣም በጣም ቀላል ነው። ራሳችሁን ትጠብቁበታላችሁ። 24 ሰዓት እንዲህ የምትለፉበት ነገር አይኖርም። መዳም ስትወጣ ትወጣላችሁ። በራሳችሁም ከሰራችሁ ደግሞ እሱ ኸይር ኢንሻአላህ ከመንጃ ፈቃዱ በኋላ። እና ቢያንስ ራሳችሁን እረፍት የምታገኙበት አላችሁ፣ ነፃነት አላችሁ። ትንሽ እንኳ የሆነ እንትን ይኖረዋል እና space ሰዓት ይኖራችኋል ምናምን፣ እሱ ነገር ሀሪፍ ነው። ለማንኛውም እወዳችኋለሁኝ። በቀጣይ ቪዲዮ ምን እንደምሰራላችሁ ንገሩኝ። ግን ስለ parking ኦቹ ፈተናዎች፣ የተለያዩ ፈተናዎቹ ምናምን እኔ ይዤላችሁ እመጣለሁኝ። ጠይቁኝ ኢንሻአላህ።
ቻናሌን ደግሞ like፣ subscribe፣ share ማድረጋችሁን አትርሱ። ወዳችኋለሁኝ። እኔ ስራ ሀበሻ ነኝ እንደምታዩኝ። ሹፌር ከሆንኩ በኋላ አላማረብኝም። ያው filter ኡ ቢኖርም ማሻአላ ማሻአላ ትፍትፍት ወፍር ያለው ራሱ ውይ ከአይን ያወጣኝ እና ወዳችኋለሁ። ሹፍርና በጣም easy እና ቀላል ነው። ትችሉ ታደርጉታላችሁ፣ ታሳኩታላችሁ፣ ትችላላችሁ። የምሬ ነው። በጣም ትችሉታላችሁ። በጣም easy ነው እና ወዳችኋለሁ።